ቴሌቪዥን አስደናቂውን የክብር ፍጻሜያችንን የሚያበስር የቴሌቪዥን ፕሮግራም አሁን ጀመረ። የምስራች! ኢየሱስ በቶሎ ይመጣል።
ቅዱሳን ጌታ ጸጋና ሰላም ከሁላችን ጋር ይሁን። እንዴት ሰነበታችሁ? ይህ ድንቅ ፍጻሜ የቴሌቪዥን መርሃ ግብር ነው። ድንቅ ፍጻሜ ቴሌቪዥን መርሃ ግብር Messiah for All International Ministry ከጀመም ቴሌቪዥን ጋር በመተባበር ዘወትር ቅዳሜ ከ11 ሰዓት ጀምሮ ዳግም ምጽአትና ከዳግም ምጽአት ጋር በተያያዙ ጉዳዮች ላይ የሚያቀርብላችሁ የትምህርት ፕሮግራም ነው። ክብር ለእግዚአብሔር ይሁን። ሁልጊዜ ኢየሱስ ክርስቶስ ጌታ ነው፣ ኢየሱስ ክርስቶስ ይመጣል ብለን እናውጃለን። ቀኑ ዘመኑ ተፈጽሟል፣ ዘመኑ ደርሷል። የክብር ጌታ የክብር ንጉሥ የሁላችን ተስፋ የተባረከው ተስፋችን የክብር ጌታ ኢየሱስ ክርስቶስ ይመጣል። ሃሌሉያ። ባለፈው ሳምንት ቤተክርስቲያን ከተነጠቀች በኋላ በሰማይ ሊሆን ያለውን አዲስ ስርዓት የፍርድ ወንበር ስርዓት ስንመለከት ነበረ። እርግጠኛ ነኝ ብዙዎቻችሁ እንደተነቃቃችሁበት ተስፋ አደርጋለሁኝ። ዛሬ ደግሞ የምንመለከተው ቤተክርስቲያን ከተነጠቀች በኋላ በዓለም ላይ የሚሆነውን ነገር ነው። በዓለም ላይ አንድ ነገር ይሆናል። እሱም የመከራው ዘመን መጀመር ነው የሚሆነው። The tribulation time ወይም የመከራው ዘመን መጀመርን ዛሬ እንመለከታለን ማለት ነው። እንግዲህ ጌታ ኢየሱስ ክርስቶስ ሁለት አይነት አመጣጥ እንዳለው አስቀድመን ተመልክተን ነበረ። ለቅዱሳኑ መምጣቱ፣ ከዛ ደግሞ ከቅዱሳኑ ጋር መምጣቱ ብለን ከፍለን ለሁለት እያየን ያለ ነው። ጌታ ኢየሱስ ለቅዱሳኑ ሲመጣ ሁለት ነገር ይሆናል ብለናል። አንደኛ የሙታን መነሳት፣ ፊተኛው ትንሣኤ፣ ሁለተኛው ደግሞ ንጥቀት ነው የሚሆነው። ይሄ ቤተክርስቲያን የሚመለከት ነው። ቤተክርስቲያን ከተነጠቀች በኋላ በሰማይ የሚሆነውን ፍርድ ነው ባለፈው ሳምንት ያየነው። አሁን ደግሞ ጌታ ኢየሱስ ወደዚህ ምድር ዳግም ከመምጣቱ በፊት ደግሞ የሚሆነው ነገር ምንድን ነው ብለን ስንጠይቅ የመከራው ዘመን መግባት ነው። የመከራው ዘመን መጀመር ነው ማለት ነው። እንግዲህ ጌታ ከቅዱሳኑ ጋር ከመምጣቱ አስቀድሞ ይህ የመከራው ዘመን ሊገባ ግድ ነው። ስለ መከራው ዘመን በመጽሐፋችን በድንቅ ፍጻሜ መጽሐፍ ላይ ከገጽ 80 እስከ ገጽ 116 በጣም በሰፊው ታገኛላችሁ። ከዛም አልፋችሁ በጣም እስከ 200 ምናምን ገጽ ብትመለከቱ ከዚሁ ከመከራው ዘመን ጋር ተያይዞ የተጻፈ ሰፊ ትንታኔ ታገኛላችሁ ማለት ነው። የመከራው ዘመን ምንድን ነው? የመከራው ዘመን ምንድን ነው? አሁን ይህን ዛሬ ይህን ጥያቄ እንመልሳለን ማለት ነው። የመከራው ዘመን ብለን የምንለው እግዚአብሔር በነቢዩ በዳንኤል በኩል በገለጠው ትንቢት መሰረት ወይም መገለጥ መሰረት ለእስራኤል ከፍታ ከተቀጠረው 490 ዓመት ወይንም 70 ሱባኤ መካከል ሳይፈጸም የቀረ አንድ ሱባኤ ወይንም 7 ዓመት እሱ የመከራ ዘመን ተብሎ ይጠራል ማለት ነው። ይጠራል። ይህንን የምናገኘው ትንቢተ ዳንኤል ምዕራፍ 9 ቁጥር 24 እስከ 26 ላይ ነው። ይሄ መከራ ዘመን ተብሎ የሚጠራው ዘመን በታሪክ ታይቶ የማይታወቅ፣ ዓለማችን ብዙ አይነት መከራ፣ ብዙ አይነት ችግር አስተናግዳለች። ሰው ሰራሽ ጦርነቶችንና የተፈጥሮ አደጋዎችን በተለያየ ዘመን ወረርሽኞችን አስተናግዳለች። የመከራው ዘመን ግን የሚስተካከለው አንዳች መከራ በዓለም ታሪክ ሆኖ አያውቅም፣ ከዚያም በኋላ አይሆንም ማለት ነው። እጅግ እጅግ ጨለማ የዓለማችን ዘመን ከፊት ለፊታችን አለ። ነገር ግን ያ ቤተ ክርስቲያን አይመለከታትም። ቤተ ክርስቲያን ከተነጠቀች በኋላ የሚፈጸም ስለሆነ በአንድ በኩል መልካም የምስራች ነው፣ በሌላ መልኩ ግን ያላመኑ ወገኖች በሙሉ ክብር ለእግዚአብሔር ይሁን። ስለዚህ በታሪክ ታይቶ የማይታወቅ የመከራ ዘመን ነው። ይሄ ዘመን የእስራኤል ዘመን ነው ወገኖቼ። ለእስራኤል ከተቀጠረው ቀጠሮ እንመለከተዋለን። ለእስራኤል ከተቀጠረላት አጠቃላይ 490 ዓመት ወይም 70 ሱባኤ ተቆርጦ የቀረ ዘመን ስለሆነ የእስራኤል ዘመን ነው። የብሉይ ኪዳን ዘመን ነው። ምንም እንኳን ከአዲስ ኪዳን በኋላ ቢፈጸምም፣ ይሄ ዘመን ከአዲስ ኪዳን በኋላ ቢገለጥም፣ የመከራው ዘመን ከቤተክርስቲያን ንጥቀት በኋላ በምድር ላይ የሚጀምር አዲስ ዘመን፣ አዲስ መግቦት ቢሆንም ቅሉ ይሄ ዘመን ከብሉይ ኪዳን ጋር የሚለጠፍ የብሉይ ኪዳን ዘመን ነው። መንፈስ ቅዱስ ልክ እንደ ብሉይ ኪዳን እንደ ጥንቱ ዘመን አልፎ አልፎ በተመረጡ ሰዎች ላይ ብቻ፣ በእግዚአብሔር ባሪያዎች ላይ ብቻ የሚሰራበት ዘመን፣ ልክ እንደዚህ የጸጋ ዘመን የማጽናናት፣ የማበርታት፣ በጸጋ የመሙላት ስራ የማይሰራበት ጨለማ ዘመን ነው ማለት ነው።
እንግዲህ ስለ መከራው ዘመን አጠቃላይ ይህን ያህል ካልኩኝ በትንቢተ ዳንኤል ምዕራፍ 9 ቁጥር 24 ጀምሮ እስከ 26 የተባለውን ይህንን የመከራ ዘመን አሳያችኋለሁ ማለት ነው። ዳንኤል በእግዚአብሔር ፊት ስለ እስራኤል ይጸልይ ነበረ። ትንቢተ ዳንኤል ምዕራፍ 9 ቁጥር 1 ላይ እንደምንመለከተው በከለዳውያን መንግስት ላይ በነገሰ ከሜዶን ዘር በነበረ በአሻዊሮስ ልጅ በዳርዮስ በመጀመሪያው ዓመት በነገሰ በመጀመሪያው ዓመት እኔ ዳንኤል የኢየሩሳሌምን መፍረስ የሚፈጸምበትን 70ውን ዓመት እግዚአብሔር በቃሉ ለነቢዩ ለኤርሚያስ የተናገረውን የዓመቱን ቁጥር በመጽሐፍ አስተዋልኩ አለ። ይህን ቀን ይህን ቀን ይህን ቁጥር ካስተዋለ በኋላ ይሄ ሰው አልተኛም። መጽሐፍ አገላበጠ። ዳንኤል መጽሐፍ ሲያገላብጥ ገና የሚፈጸም እስራኤል ልጆች በባርነት በባቢሎን በምርኮ እያሉ ያ የምርኮ ዘመን 70 ዓመት እንደሆነ እግዚአብሔር ለኤርሚያስ የገለጠለትን አገኘና ጌታ ሆይ ይሄ ቀን መቼ ነው የሚፈጸመው? ይሄ ቀን ምን ያህል ቀረው? እያለ በእግዚአብሔር ፊት መጮህ ጀመረ ማለት ነው። እንግዲህ ቅዱሳን መጽሐፍት ይመሩናል። መጽሐፍት አቅጣጫ ያሳዩናል። ዘመን ያመላክቱናል። የእግዚአብሔር ዋና ዋና መግቦቶች፣ ሀሳቦች፣ እግዚአብሔር እቅዶች በሙሉ በዚህ መጽሐፍ ተካተዋል። ስናገኛቸው፣ ስንይዛቸው ከነዚያ መገለጦች ጋር የሚገለጥ አብሮ ምን አለ? የእግዚአብሔር አምላካዊ ጥበቃ አለ፣ አምላካዊ አቅርቦት አለ፣ አምላካዊ ምሪት አለ። ስለዚህ መጽሐፍት ላይ በጣም በጣም ጠንቃቆች መሆን አለብን ማለት ነው። ልክ እንደ ዳንኤል መጽሐፍትን የሚያስተውል መንፈስ ያስፈልገናል ማለት ነው። ዳንኤል መጽሐፉን አየው፣ የኤርሚያስን ትንቢት አገኘው። ከዚያ በኋላ እንቅልፍ አልተኛም። በጾም በጸሎት በእግዚአብሔር ፊት ማቅ ለብሶ ወድቆ ይንከባለል ጀመረ። መቼ ነው የዘመን የሚያልቀው? መቼ ነው የባርነት ዘመን የሚጠናቀቀው? ወደ ምድራችን የምንመለሰው መቼ ነው ያለ በእግዚአብሔር ፊት ማልቀስና መጮህ የጀመረው ማለት ነውና መጽሐፍት በሚሰጡን አቅጣጫና መመሪያ የእግዚአብሔርን የዘመኑን ሐሳቡን ፈቃዱን ልናስተውል ያስፈልገናል ማለት ነው። ከዚህ በኋላ ዳንኤል እየጾመና እየጸለየ እያለ የሚያስተምረው መልአክ በሌሊት ወደ እርሱ እንደመጣ ይነግረናል። ስለዚህ ያ መልአክ መጥቶ ዳንኤል ሆይ ጥበብና ማስተዋል እሰጥ ዘንድ አሁን መጥቻለሁ። አንተ እጅግ የተወደድንና በልመና መጀመሪያ ላይ ትእዛዝ ወጥቷል። እኔም እነግርህ ዘንድ መጥቻለሁ። አሁንም ነገሩን መርምር፣ ራእዩንም አስተውል ብሎ ሌላ ዳንኤል ይጸልይ የነበረው ስለ 70ው ዓመት የባርነትና የምርኮ ወራት መጠናቀቅ ነበረ። እግዚአብሔር ግን ለእስራኤል ያለውን ሌላ እቅድ፣ ሌላ ፕላን፣ ሌላ ፕሮግራም ለዳንኤል ሲገልጥለት እንመለከታለን ማለት ነው። ስለዚህ ቁጥር 24 ላይ ምን የሚል ቃል አለ? ትንቢተ ዳንኤል ምዕራፍ 9 ቁጥር 24 ላይ አመፃን ይጨርስ፣ ኃጢአትንም ይፈጽም፣ በደልንም ያስተሰርይ፣ የዘላለምንም ጽድቅ ያገባ፣ ራእይና ትንቢትን ያትም፣ ቅዱሰ ቅዱሳኑንም ይቀባ ዘንድ። ተመልከቱ፣ እግዚአብሔር ስድስት ነገሮች ለዳንኤል እያሳየው ነው ያለው። አንደኛ የአመፃ መጨረስ፣ ሁለተኛ የኃጢአት መፈጸም፣ ሶስተኛ የበደል ስርየት። እነዚህ የሚቀሩ ናቸው። ሌላ ሶስት ነገሮች ደግሞ እግዚአብሔር ለዳንኤል የገለጠለት ሶስት ነገሮች ምንድናቸው? ምንድናቸው? የዘላለም ጽድቅ መግባት፣ የዘላለም ጽድቅ መግባት፣ የራእይና ትንቢት መታተምና የቅዱሰ ቅዱሳኑ መቀባት ናቸው። የቅዱሰ ቅዱሳኑ መቀባት ናቸው። የቤተ መቅደሱ መቀባት ማለት ነው። የቤተ መቅደሱ መቀባት። እዚህ የቤተ መቅደሱ መቀባት ወይም ደግሞ የመጨረሻው ቤተ መቅደስ መሰራት፣ ይሄ የዘላለም ጽድቅ መግባትና የራእይና ትንቢት መታተም፣ ሶስት የሚፈጸሙ፣ ሶስት ደግሞ ለእስራኤል ልጆች የሚቀሩ ስድስት ነገሮች እግዚአብሔር ለእስራኤል እንደመደበ በሕዝብና በቅድስት ከተማ ላይ 70 ሱባኤ ተቀጥረዋል አለው። እነዚህ ስድስት ነገሮች እንዲፈጸሙ በሕዝብ የሚለው እስራኤልን ነው። እግዚአብሔር ዳንኤልን የሕዝብ ነቢይ አርጎ የሕዝብ አለቃ አርጎ ሾሞታል ማለት ነው። ወይም ዳንኤል ሕዝብ የተሸከመ አገር የተሸከመ ነቢይ ነው። አገራዊ ሕዝባዊ ነቢይ ነው ዳንኤል ወገኖቼ። ስለ ሕዝቡ ያለቅሳል፣ ስለ ሕዝቡ ይማልዳል፣ ስለ ሕዝቡ ይቃትታል፣ ስለ ሕዝቡ ይጮሃል። ሀገር የተሸከመ ሕዝብ የተቀበለ ነቢይ ነው። ሕዝብህ ይለዋል። እስራኤል እግዚአብሔር ሕዝብ ነው፣ ግን ለዳንኤል ሰጥቶት ሕዝብህ ይለዋል ማለት ነው። ሕዝብ መቀበል ደስ ይላል። እንዴት አይነት ታላቅ ጸጋ ያለበት ነቢይ ነው። በእውነት ነው የምነግራችሁ። ስለዚህ ምን አለ?
በሕዝብህ በቅድስት ከተማ ብሎ አሁንም ከተማውንም ይሰጠዋል። በኢየሩሳሌም ማለት ነው። 70 ሱባኤ ተቀጥሯል ብሎት፣ 70 ሱባኤ ማለት እንግዲህ በግልጽ አንድ ሱባኤ 7 ዓመት ነው። ዳንኤልም የተመለከተው ሱባኤ የቀን ሱባኤ ሳይሆን የወር ሱባኤ ስለሆነ፣ sorry፣ የዓመት ሱባኤ ስለሆነ 70 ሲባዛ በ7 ማለት ነው 490 ዓመት ቀጠሮ ለእስራኤል ተይዟል። ዳንኤል ስለ 70 ዓመት መጠናቀቅ ሲያለቅስ ሌላ 490 ዓመት እግዚአብሔር ወደፊት እየተመለከተ ነው ያለው። ሌላ የከበረ ነገር እግዚአብሔር እያየ ነው ያለው ለእስራኤል፣ ለኢየሩሳሌም ሌላ ነገር ሌላ እቅድ አለኝ ያለው እግዚአብሔር። ስለ ኃጢአታቸው ስለ ምናሴ ኃጢአት አስማርኪያቸዋለሁ ወደ ባቢሎን ለ70 ዓመት ተማርከዋል። ኃጢአት ያስማርካል፣ እውነት ነው። አሁን ግን አለው የዘላለምን ጽድቅ ለማግባት ራእይና ትንቢትን ለማተምና ቅዱሰ ቅዱሳኑን ለመቀባት 490 ዓመት መጠበቅ አለባችሁ አለው ማለት ነው። ስለዚህ እወቅ አስተውልም። አሁን ምንድነው 490 ዓመት ወይም 70 ሱባኤ ምንድን ነው? ሱባኤ 7 ማለት ነው። ስለዚህ የዓመት ሱባኤ ስለሆነ 490 ዓመት ሱባኤ ነውና እወቅ አስተውልም አለው። አሁን 490 ዓመቱን ሊተነትንለት ነው፣ ሊያስረዳው ነው ማለት ነው። ሲያስረዳው መልአኩ ምን አለው? ኢየሩሳሌምን መጠገንና መስራት ትእዛዙ ከሚወጣበት ጀምሮ ኢየሩሳሌም እንድትጠገን፣ ይሄ ሱባኤ መቆጠር የሚጀምረው ኢየሩሳሌም እንድትጠገን ትእዛዝ ሲወጣ ነው። ኢየሩሳሌም እንድትጠገን አዋጅ ሲወጣ ነው። ከዚህ አዋጅ ጀምሮ ይሄ ሱባኤ መቆጠር ይጀምራል ማለት ነው። ስለዚህ ኢየሩሳሌምን መጠገንና መስራት ትእዛዙ ከሚወጣበት ጀምሮ እስከ አለቃው እስከ መሲህ ክርስቶስ ማለት ነው ድረስ 7 ሱባኤና 62 ሱባኤ ይሆናል። አሁን ሱባኤው መከፋፈል ጀመረ። 70ው ሱባኤ ሲከፈል አንደኛ ትእዛዙ ኢየሩሳሌም እንድትጠገን ትእዛዝ ከሚወጣበት ጊዜ ጀምሮ ተጠግና እስክታልቅ 7 ሱባኤ አለው። ቀጥሎ ደግሞ ከተጠገነች በኋላ መሲህ ክርስቶስ እስኪወለድ ድረስ 62 ሱባኤ ይወስዳል፣ ይፈጃል አለው። ይሄ ማለት በግልጽ እንደተጻፈው 62 እና 7 69 ይሆናል ማለት ነው። 69 ይሆናል ማለት ነው። 69 ሱባኤ ይሆናል። እንግዲህ ትእዛዝ ኢየሩሳሌም እንድትጠገን በተለያዩ ነገስታት ትእዛዝ መውጣቱን እናውቃለን። የመጀመሪያው ትእዛዝ በ538 ዓመተ ዓለም በቂሮስ የወጣው ነው። ሁለተኛው ደግሞ ይሄ ሁለተኛ ዜና 36:22 ላይ፣ እዝራ 1:4 ላይ፣ እዝራ 6 ከ1 እስከ 5 ላይ እናገኘዋለን። ሁለተኛው በቀዳማዊ ዳሪዮስ የወጣው ነው። ይሄ በ512 ቅድመ ክርስቶስ የወጣ ትእዛዝ ነው። ይህንን እንዲሁ ትንቢተ መጽሐፈ ዕዝራ ከቁጥር 6 እስከ 12 እናገኘዋለን። ሶስተኛው በ457 ቅድመ ክርስቶስ በንጉስ አርጤክስስ የወጣው ትእዛዝ ነው። አርጤክስስ አስቴር በነበረችበት ዘመን የነበረው ንጉስ ነው። ይህን ዕዝራ 7 ቁጥር 11 እስከ 26 እናገኘዋለን። አራተኛው ነህሚያ ኢየሩሳሌምን እንዲያድስ በ444 ቅድመ ክርስቶስ በዚያው ንጉስ በአርጤክስስ የወጣው ትእዛዝ ነው። ይህ ነህምያ 2 ቁጥር 1 እስከ 8 እናገኘዋለን። ስለዚህ ትእዛዙ ወይ ይሄ ሱባኤ መቆጠር የጀመረው በ444 ዓመተ ዓለም ነህምያ ኢየሩሳሌምን እንዲያድስ ቅጥሯን እንዲያንጽ በአርጤክስስ አዋጅ ወይም ትእዛዝ ከወጣበት ጀምሮ ይሄ ሱባኤ መቆጠር ጀምሯል ማለት ነው። ስለዚህ 7 ሱባኤ ፈጅቷል፣ 49 ዓመት ማለት ነው። ከዛ ከኢየሩሳሌም መጠገን በኋላ ደግሞ 62 ሱባኤ ፈጅቷል። ማን እስኪመጣ? ክርስቶስ በስጋ እስኪወለድ ድረስ ማለት ነው። ስለዚህ 62 ሱባኤ ደግሞ ይሄም እንደዚሁ በ7 ሲባዛ 434 ዓመተ ምህረት ይሆናል። እንግዲህ 49 ዓመት ኢየሩሳሌም ለመጠገን፣ 430 ዓመት 34 ዓመት ደግሞ ክርስቶስ እስኪገለጥ ድረስ፣ የመቅደሱ ጌታ እስኪመጣ ድረስ፣ የሰው ልጅ የሰንበት ጌታ ነው ብሎ እንዳለ ሁሉ፣ መቅደሱን ገብቶ እንዳጠራ ሁሉ እርሱ እስኪገለጥ ድረስ ደግሞ 434 ዓመት፣ በድምሩ 483 ዓመት ፈጅቷል። እነዚህ ሁለት ክስተቶች ብቻ፣ ሁለት ክስተቶች 69 ሱባኤ፣ 7 ሱባኤ፣ 62 ሱባኤ፣ 69 ሱባኤ ይሄ ሲሆን ክርስቶስ በስጋ ተገልጧል። ሱባኤው ግን 70 ሱባኤ ነው። አንድ ሱባኤ ይቀራል ማለት ነው። አንድ ሱባኤ ይቀራል። 69ኙ ተፈጽመዋል። አንድ ሱባኤ ይቀራል ማለት ነው። ወደ ትንቢተ ዳንኤል ስንመለስ ምንድነው የሚሆነው ነገር? እርሷም ኢየሩሳሌም ማለት ነው በጭንቅ ዘመን ከጎዳናና ከቅጥር ጋራ ትሰራለች ይላል። ነህምያ በምን አይነት ችግር እነ ጦቢያ እነ ሰንባላጥ እንዴት ያስቸግሩት እንደነበርና የኢየሩሳሌም ቅጥር እንዳይሰራ እንዴት ያምጹበት እንደነበረ፣ የሐሰት ነቢያት ይገዙበት እንደነበረ እንመለከታለን። ከዚያ ችግርና ብዙ ተግዳሮት እና ፈተና በኋላ ኢየሩሳሌም ተቀጠረች፣ ቅጥሯ ቆመ፣ አደሰና ጨረሰ። ከዛ በኋላ ግን 434 ዓመት ጠብቆ መሲህ ክርስቶስ ተገለጠ ማለት ነው። ስለዚህ ምንድን የሚለው ከ62 ጊዜ 7 በኋላ ይላል። 62ቱ ሱባኤ በሰባት ይባዛል። ከ62 ጊዜ 7 በኋላ 434 ዓመት በኋላ ማለት ነው መሲህ አለ ይገደላል ነው የሚለው። ይወለዳል አይደለም የሚለው፣ ይገደላል ነው የሚለው። በጣም ነው የሚገርመው። መወለዱን ሳይነግረን ዳንኤል፣ ኢሳይያስ እንደሚነግረን ድንግል ጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ጠራ። እሱ እንደሱ አይነት ትንቢት አይነግረንም ዳንኤል። ቀጥታ የሚነግረን የሱባኤውን ፍጻሜ ነው የሚነግረን። 69ኛው ሱባኤ የመጨረሻው ሱባኤ 69ኛው ሱባኤ የሚያበቃው ጌታ ኢየሱስ በአህያ ላይ ተቀምጦ ወደ ኢየሩሳሌም በገባበት ቀን 69ኛው ሱባኤ እዛ ጋር ያበቃል። ከዚያ በኋላ ግን ጌታ ኢየሱስ ወዲያው ነው የሚሞተው። ስለዚህ ዳንኤልም ያየው መገደሉን ያየው መሲህ አለውና ነገሰ አላለም። መሲህ አለና ይገደላል አለ። ይገደላል አለ። መሲህ ይገደላል አለ። በእርሱም ዘንድ ምንም የለም አለ። ለሞት የሚያበቃ አንዳች ነገር በእርሱ ዘንድ የለም። ለሞት የሚያበቃ አንዳች ነገር በእርሱ ዘንድ የለም። ለሞት የሚያበቃው የኛ ኃጢአት ብቻ ነው። ለሞት ያበቃው የኛ ኃጢአት፣ ሞት በእርሱ ላይ ስልጣን አልነበረውም። ለምን? ሞት የሚገዛው በኃጢአት ነው። እርሱ ጻድቅ ነው፣ ቅዱስ ነው። ኢየሱስ ኃጢአት አያውቅም። የእግዚአብሔር ልጅ እግዚአብሔር ነው። ነገር ግን ስለ ኃጢአታችን ሞተ። የኃጢአት ደሞዝ ሞት ነውና ከፈለ። በእርሱም ዘንድ ምንም የለም አለ። ጻድቅ ሆኖ ቅዱስ ሆኖ ነው የሚሞተው። የሚመጣውም አለቃ ብሎ ስለሌላ ሁለተኛ አለቃ ይነግረናል። የሚመጣውም አለቃ ሕዝብ ብሎ አለቃና ሕዝብ ደግሞ ያሳየናል ማለት ነው። የሚመጣ አለቃ አለ። እሱ ወደፊት ነው ገና፣ ወደፊት ነው ገና። አለቃ የሚለው ወደፊት ነው። እሱ የክርስቶስ ተቃዋሚ የምንለውና በክርስቶስ ስም የሚገለጠው ዓለምን በሙሉ የሚያስተው የሚጠቀልለው የክርስቶስ ተቃዋሚ ብለን የምንለው ሰው ነው። ወይም ዮሐንስ ራእይ ላይ አውሬ እየተባለ የሚጠራው ሰው ነው። አለቃ ተብሎ እዚህ ላይ የተጠቀሰው ማለት ነው። ነገር ግን አሁን እርሱ ሳይሆን የሚመጣው አለቃ አለና የሚመጣ አለቃ አለ አለና ህዝቡ አለ ከተማይቱን ዳኔ ማን ነው ነህምያ የሰራትን ከተማ እና በነዘሩባቤል የተገነባውን ቤተ መቅደስ ያጠፋሉ። ፍጻሜውም በጎርፍ ይሆናል፣ እስከ መጨረሻም ድረስ ጦርነት ይሆናል፣ ጥፋትም ተቀጥሯል ብሎ በዳንኤል በታየው ራእይ መሰረት በነህምያ የኢየሩሳሌም ቅጥር መሰራት፣ ነገር ግን ከጌታ መገለጥ በኋላና አንድ ትውልድ ወይም 40 ዓመት ወደ ኋላ ሄዶ በ70 ዓመተ ምህረት በጥጦስ መሪነት ሮማውያን መቅደሱንም ከተማይቱንም እንዳቃጠሉ እንዳፈረሱ ይነግረናል ማለት ነው። ይቃል ይነግረናል። ይቃል ዝርዝር ነው የሚያስረዳ ወገኖቼ፣ ትንቢቱ ዝርዝር ነው። ስለዚህ በዳንኤል ትንቢት መሰረት እግዚአብሔር ለእስራኤል ስድስት ነገሮችን ለማድረግ 490 ዓመት ጠብቁ ብሏቸው ነበረ። ነገር ግን አንድ ሱባኤ ወይም 7 ዓመት ሲቀር 69ኛው ሱባኤ ላይ መሲህ ተገደለ።
ደሙ በእኛና በልጆቻችን ላይ ይምጣ አሉ። በ70 ዓመተ ምህረት ኢየሩሳሌም ፈረሰች። እስራኤልም ለ2000 ዓመት ባድማና ውድማውን አቀረች። ህዝቡም ለ2000 ዓመት በመላው ዓለም ተበትኖ ቋንቋ አልባ ህዝብ ሆኖ በመላው ዓለም ተበትኖ አሁን በ1948 ዓመተ ምህረት ተመስርቶ ተሰብስቦ እንደ ሀገር እንደ nation ቆሞ እንመለከተዋለን ማለት ነው። ያም ራሱን የቻለ ሌላ ተአምር ነው። ራሱን የቻለ ሌላ ተአምር ነው። ራሱን የቻለ ድንቅ የእግዚአብሔር ኪዳን ነው። እግዚአብሔር የተናገረው ይህም በሰፊው ወደፊት ስለምንመለከተው አሁን አላነሳውም። ነገር ግን ከ1948 ከ70 ዓመተ ምህረት ጀምሮ እስከ 1948 ዓመተ ምህረት በነበሩት ሺህ ምናምን ዓመታት እስራኤል ያ ደም እያሳደዳቸው በመላው ዓለም ተበትነው በስቃይ በውርደትና በብዙ መከራ ውስጥ እያለፉ ህዝብ አገር አልባ ቋንቋ አልባ ህዝብ ሆነው ኖረው አሁን ግን ተሰብስበው መጥተዋል ማለት ነው። እነዚህ ቃሎች በሙሉ ተፈጽመዋል። እንግዲህ 69ኛው ሱባኤ ተፈጽሞ ጌታ ከተገደለ በኋላ ከተሰቀለ በኋላ የእስራኤል 70 ሱባኤ ባለመፈጸሙ ምክንያት የሱባኤው ሰንሰለት ስለተቆረጠ፣ ስለተበጠሰ፣ ስለተቋረጠ የሆነው ነገር ምንድን ነው? እግዚአብሔር አዲስ የኪዳን ህዝብ በነቢያት ዘመን ምስጢር የነበረች አዲስ ህዝብ ለራሱ አበጀ። በክርስቶስ ሞት ላይ የተሰራች በትንሣኤው ኃያል ብርቱ ሆና ያወጣች ቤተ ክርስቲያንን ወለዳት ማለት ነው። ጌታ በምጡ መስቀል ላይ ቤተ ክርስቲያንን ወለዳት። ቤተ ክርስቲያን በ69ኛውና በ70ኛው ሱባኤ መካከል በመሃል የገባ የእግዚአብሔር አጀንዳ ነው። በመሃል የገባ የእግዚአብሔር እቅድ ነው። እናንተና እኔ የተለየን እግዚአብሔር ህዝቦች ነን። ለዚህ ነው ሐዋርያው ጴጥሮስ ከጨለማ ወደሚደነቅ ብርሃን የጠራችሁ የእርሱም በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለእርሱ የተለየ ወገን ናችሁ ብሎ ልዩ ናችሁ የሚለን ለዚህ ነው ወገኖቼ። ልዩ ናችሁ ነው የሚለን። ልዩ ናችሁ፣ ልዩ ናችሁ፣ ልዩ ናችሁ ይለናል። Why? በነቢያት ዘመን የቤተክርስቲያን ነገር ሚስጥር ነበረ። እግዚአብሔር አልገለጠላቸውም። አሕዛብ ከእስራኤል ጋር ሆነው የእግዚአብሔር መንግስት እንደሚወርሱ እንደሚያገለግሉ አልተገለጠላቸውም። ይሄ ለቤተ ክርስቲያን የተገለጠላት የተሰጣት ጳውሎስ ተገለጠልኝ የሚለው ሚስጥር ነው። ይሄ ቤተ ክርስቲያን ሚስጥር ናት። የእግዚአብሔር ሚስጥራዊ ሕዝብ ናት ቤተ ክርስቲያን። So በ69ኛውና በ70ው ሱባኤ መካከል ቤተ ክርስቲያን ገብታለች። ይሄ 2000 ዓመት ገባ ማለት ነው። ስለዚህ 2000 ዓመቱ አልቆ ቤተ ክርስቲያን ሩጫዋን ጨርሳ ወደ ሰማይ ወደ ሀገሯ ስትሰበሰብ ያን ጊዜ ምን ይሆናል? ሰባኛው ሱባኤ ይመጣና ይገጥማል ማለት ነው። ሰባኛው ሱባኤ የመጨረሻው አንድ ሱባኤ 7 ዓመት ሲገጥም ያ 7 ዓመት የመከራ ዘመን ተብሎ ይጠራል። የመከራ ዘመን ተብሎ ይጠራል። ስለዚህ ስለሱ ነው የምናወራው ማለት ነው። እሱ ነው በታሪክ ታይቶ የማይታወቅ የመከራ ዘመን፣ የእስራኤል ዘመን፣ የብሉይ ኪዳን ዘመን፣ መንፈስ ቅዱስ እንደ ጥንት እንደ ብሉይ ኪዳን ዘመን በከፊል የሚሰራበት ዘመን ነው ያልኳችሁ ወገኖች ለዚህ ነው። ማቴዎስ ወንጌል ምዕራፍ 24 ላይ ይሄ የመከራው ዘመን ለሁለት ተከፍሏል። በጌታ ትምህርት መሰረት ለሁለት ተከፍሏል። አንደኛ ማቴዎስ ወንጌል ምዕራፍ 24 ከቁጥር 3 ጀምሮ እስከ 14 ድረስ ሰባት ምልክቶች ተዘርዝረዋል። ሰባት ምልክቶች እነዚህ ሰባት ምልክቶች የምጥ ጣር መጀመሪያ ተብለዋል። ይህም ማለት 7 ዓመቱ ለሁለት ይከፈላል። የመጀመሪያው 3 ዓመት ተኩል የምጥ ጣር መጀመሪያ ሰባት ምልክቶች ይፈጸሙበታል። አንደኛ ብዙዎች በክርስቶስ ስም ይመጣሉ፣ ብዙዎችን ያስታሉ። ጦር የጦርን ወሬ ትሰሙ ዘንድ አላችኋል። ሁለት ሕዝብ በሕዝብ ላይ መንግስት በመንግስት ላይ ይነሳል። ሶስት ራብ፣ አራት ቸነፈር፣ አምስት የምድር መናወጥ በልዩ ልዩ ስፍራ ይሆናል። ስድስት የመንግስት ወንጌል በዓለም ሁሉ ይሰበካል። ሰባት እነዚህ ምልክቶች ይፈጸማሉ። መቼ? በምጥ ጣር መጀመሪያ ከሰባቱ ዓመት በመጀመሪያው 3 ዓመት ተኩል የምጥ ጣር መጀመሪያ፣ የምጥ ጣር መጀመሪያ ሰባቱ ዓመት ሲጀምር የሚጀምረው በዚህ ነው የሚጀምረው። የክርስቶስ ተቃዋሚ ይነሳል። የክርስቶስ ተቃዋሚ ይገለጣል። ዓለምን በጦርነት ያምሰዋል። ረሃቡ አሁን ከምናስበው እጅግ የከፋ ይሆናል። እጅግ አስጨናቂ ይሆናል። ቸነፈሩ አስጨናቂ ይሆናል። ወገኖቼ ዓለምን በሙሉ የሚጠቀልል አንድ መፍትሄ ካልተገኘ ዓለም መጥፋቷን የሚያስብልና አንድ ሰው ብቻውን መፍትሄ አለኝ ብሎ ብቅ እንዲል መንገድ የሚከፍትለት ይሆናል ማለት ነው። So በምጣር መጀመሪያ እነዚህ ሰባት ነገሮች ይፈጸማሉ። ከዚያ በኋላ ከቁጥር 15 ጀምሮ ደግሞ ያለው ታላቁ መከራ ወይንም the great tribulation ተብሎ የሚጠራው ታላቁ መከራ ይጀምራል ማለት ነው። ይሄም በዳንኤል የተባለው የጥፋት እርኩሰት በተቀደሰው ስፍራ ቆሞ ስታዩ አንባቢው ያስተውል። በዚያን ጊዜ በይሁዳ ያሉ ወደ ተራሮች ይሽሹ፣ በሰገነት ያለ በቤቱ ያለው ሊወስድ አይውረድ፣ በእርሻም ያለ ልብሱን ይወስድ ዘንድ ወደ ኋላው አይመለስ። በዚያች ወራት ለእርጉዞችና ለሚያጠቡ ወዮላቸው። ነገር ግን ሽሽታችሁ በክረምት ወይም በሰንበት እንዳይሆን ጸልዩ። በዚያን ጊዜ ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ እንግዲህም ከቶ የማይሆን ታላቅ መከራ great tribulation ይሆናል አለ። ታላቅ መከራ ይሆናል አለ። ቀጥላል ወገኖቼ፣ ቀጥላል። ታላቅ መከራ ይሄ አውሬው የሚገለጥበት ነው። እኔ ክርስቶስ ነኝ ብለው በእግዚአብሔር መቅደስ የሚቀመጥበት ነው። ዳንኤል ላይ ያልጨረስኩት ነገር አለ። 3 ዓመት ተኩል ላይ በሱባኤው እኩሌታ አውሬው ኪዳኑን ያፈርሳል ብሎ ዳንኤል ግልጥ አድርጎ ጽፎ አስቀምጦታል። ምንድን ነው የሚለው? እርሱም አለ አለቃው ማለት ነው፣ ከብዙ ሰዎች ጋር ጽኑ ቃል ኪዳን ለአንድ ሱባኤ ያደርጋል አለ። እቺ ሰባኛው ሱባኤ ናት። ለአንድ ሱባኤ ያደርጋል አለ። ቁጥር 27 ላይ በሱባኤም እኩሌታ መስዋዕቱና ቁርባኑን ያስቀራል አለ። በሱባኤም እኩሌታ መስዋዕቱና ቁርባኑን ያስቀራል። ምን ማለት ነው? በዳንኤል የተባለው የጥፋት ርኩሰት በተቀደሰው ስፍራ ይቆማል። የአውሬው ምስል ይቆማል። ራሱን ያስመልካል። አመፅ ይነሳል። ደም እንደ ጎርፍ ይፈሳል። ዓለም በሙሉ በሙታን ትሞላለች ማለት ነው። ምናልባት በዓለም ላይ ታይቶ የማይታወቅ እጅግ በጣም ከባድ የሆነ ጦርነት በዓለም ላይ ይነሳል። ወገኖች ይህን ጊዜ መቼስ ደርሰው የሚያ ወገኖች እጅግ በጣም የሚያሳዝን ነው። ለምን በዓለም ታሪክ ሆኖ የማያውቅ ከዚህም በኋላ የማይሆን ማንም ማንም አይሰማም። ምሕረት የሚባል ነገር በምድር ላይ አይኖርም። ምናልባት የዓለማችን 3/4 ሰው ዓለም ልታጣ የምትችልበት አደገኛውና አስፈሪው ጊዜ ነው ይሄ ጊዜ ወገኖች። ስለዚህ ዳንኤል ላይ የተባለው የጥፋት ርኩሰት የሚለው ይሄንን ነው። ኪዳኑ ከፈረሰ በኋላ ለአንድ ሱባኤ ማለት 7 ዓመት ነው። ኪዳን ያቆምላቸዋል። በሱባኤ እኩሌታ 3 ዓመት ተኩል ላይ ኪዳኑን ያፈርሳል። ከዚህ በኋላ ሰይፍ ይጀመራል ማለት ነው። ለምን? ምስሉን ስለሚያቆም። በመቅደሱ ይቀርብ የነበረው መስዋዕትና ቁርባን ይቆምና ምስሉን ያቆማል። ያን ጊዜ ተቃውሞ ይነሳል በመላው ዓለም ላይ ከእስራኤል ጀምሮ። ያኔ ነው እንግዲህ ሚሊዮኖች የሚወድቁት ማለት ነው። ስለዚህ ከቁጥር 15 ጀምሮ ማቴዎስ ወንጌል ምዕራፍ 24 ከቁጥር 15 ጀምሮ ያለው የታላቁ መከራ ወይም great tribulation ተብሎ ይጠራል። ይሄ የመከራው ዘመን በጦርነት ተጀምሮ በጦርነት የሚያልቅ ነው። በሚቀጥለው ፕሮግራማችን በሚቀጥለው ሳምንት ስለ ጎግ ማጎግ ጦርነት የዚህን 7 ዓመት የመከራ ጊዜ ጅማሬ የሆነውን የጎግ ማጎግ ጦርነት እናያለን። መጨረሻ ላይ ደግሞ የዚህ መከራ ማብቂያ የሆነውን የአርማጌዶን ጦርነት እንመለከታለን ማለት ነው። ሃሌሉያ! ክብር ለኢየሱስ ይሁን። ጸጋና ሰላም ይብዛላችሁ። በነገሩ ተከናወኑ፣ ተባረኩ። አስተያየት ጥያቄዎቻችሁን በዩቲዩብ ላይ ድንቅ ፍጻሜ ቲዩብ ብላችሁ መልእክቶቻችሁን በሙሉ ብታስቀምጡ ይደርሱኛል። አሰብሰብ አድርገን እንመልሳቸዋለን። የአብ ጸጋ፣ የወልድ ፍቅር፣ የመንፈስ ቅዱስ ኅብረት ከሁላችሁ ጋር ይሁን። ተባረኩ። ኢየሱስ ይመጣል። አሜን።
ድንቅ ፍጻሜ ቴሌቪዥን አስደናቂውን የክብር ፍጻሜያችንን የሚያበስር የቴሌቪዥን ፕሮግራም አሁን ጀመረ። የምስራች! ኢየሱስ በቶሎ ይመጣል።